እንደምናመሻችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜና ሙዳይ ይዘን ቀርበናል። ከዜናዎቹ ጋር ሶሊያን አለህ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የሕዝቡን ሰላምና ደህንነት ለማስጠበቅና የሕግ የበላይነትን ለማረጋገጥ በትኩረት እንደሚሰሩ የጸጥታ አካላት ተናገሩ። የክልሉን ሰላም ለማስጠበቅ በሚያስችሉ ተግባራት ላይና በቀጣይ ወራት እቅድ ላይ የክልሉ የጸጥታ ምክር ቤት ውይይት አድርጓል። አለምነህ ሀዛ ነው።
የክልሉን ሰላምና ጸጥታ ለማጠናከር፣ የሕግ የበላይነትን ለማረጋገጥና በቀጣይ ወራት ሊሰሩ የሚገባቸው የጸጥታ ጉዳዮች እቅድ ላይ ለመምከር የአማራ ክልል የጸጥታ ምክር ቤት ውይይት አካሂዷል። በውይይቱ አሁን ላይ ያለውን ሰላምና ጸጥታ በማረጋገጥ አስተማማኝ ሰላም ለማስፈን የሚያስችል ጉዳዮች ላይ እንደተመከረባቸው የውይይቱ ተሳታፊዎች ተናግረዋል።
በቅርቡ ከብሔር ማንነት ከሰላምና ደህንነት ጋር ተያይዞ የእርቀ ሰላም ስራ ለመስራት ከ42 ሺህ በላይ የህብረተሰብ ክፍሎች የእርቀ ሰላም ሰረሞኒ አዘጋጅተናል። በዚህ ላይ የተነሳው ሰላም የህግ የበላይነት ቅድመ ሁኔታ ነው። የሁሉም ነገር ቅድመ ሁኔታ ነው። ስለዚህ መንግስት በዚህ ላይ አበክሮ መስራት አለብን፣ ህዝቡ ከጎኑ ነው የሚል ጥያቄዎች አሉ። እነዚህና የመሳሰሉ በወጣቱ በኢመደበኛ አደረጃጀቶች የሚፈጸሙ ጉዳዮችና ወጣቱን ሌሎች የጸጥታ መዋቅሮችና ህዝቦችን አጋር አድርጎ ለመስራት የመንግስት መዋቅሩ በምን ቁመና ነው ያለው ብሎ ለመገምገም የተዘጋጀ ነው።
እኛ አጠቃላይ በዚህ በጸጥታ ኃይሉ ይሄ ነው የሚባል የጎላ የመደበኛ አደረጃጀት አለ ባንልም በቄሮ ስም፣ ቄሮ ሰላማዊ መንገድ ነው የሚከተለው፣ ግን በቄሮ ስም የሚነግዱ፣ በቄሮ ስም እዛም እዚህም የሚያስቸግሩ ኃይሎች አሉ። እንደ ዞናችን የኦነግ ሸኔ አስተሳሰብም ያለባቸው አንዳንድ ጉዳዮች አሉ። ቢሆንም ግን እንደ ዞን የጸጥታ አካል ጉዳዩን እየተከታተልን እየፈታን፣ ቀደም ሲል በተለይ ሲደርሱ ከነበሩ የዞናችን የጸጥታ ችግሮች ዛሬ አንጻራዊ ዞናችን ሰላም ነው ብሎ ማለት ይቻላል።
የመጀመሪያ ጥያቄ የህዝብ ጥያቄ የህዝብ interest ሆኖ ያለውን ስራ ቅድሚያ ሰጠን እንድንሰራ፣ initiative እንድንሆን፣ የሰራናቸውን ቆጥረን ይዘን ያልሰራናቸው ላይ ቆመን ህብረተሰቡን ወጣቱን አሳትፈን እንድንሰራ እድል ይሰጣል ማለት ነው።
ከክልሉ ከሚወጡ ወቅቱን ተከትሎ ከሚነደፉ እቅዶች፣ ስራዎች፣ ተግባሮች ጋር በማዛመድ ለእኛም ሰፊ እገዛ በማድረግ የምንሰራቸው በርካታ ስራዎች አሉ። የፖለቲካ አመራሩን አስተሳስሮ አሁን ህብረተሰባችን ወደሚናፍቀው ሰላም ወደ ነበረበት ለመመለስ ቁርጠኝነትን ለማምጣት የተዘጋጀ እንደመሆኑ እኛ ቀደም ሲል የጀመርን ቢሆንም ይሄ የአሁኑ ደግሞ ትልቅ ግብዓት ሆኖን አጠቃላይ ዞናችንንም ክልላችንም አስተማማኝ ደረጃ ሊያደርስ የሚችል የጸጥታ ምክር ቤት ስብሰባ እንደሆነ ነው የምንረዳው።
ከአሁን ቀደም የጸጥታ ምክር ቤቱ በታቀደ መልኩ ባደረገው እንቅስቃሴ ተጨባጭ የሆኑ ለውጦች መጥተዋል። ይህንን ለማጠናከር የሚያስችል ውይይት እየተደረገ ነው ያሉት ደግሞ የአማራ ክልል ሰላምና የሕዝብ ደህንነት ቢሮ ልዩ ጽሕፈት ቤት ኃላፊ አቶ አበባው ውቤ ናቸው።
የማይናቁ ህግን የማስከበር ስራዎች ተከናውነዋል። ይሁንም እንጂ እነዚህ ስራዎች የተከናወኑ ቢሆኑም አሁን ያለውን የህብረተሰቡን እርካታ ስንመለከት፣ እዚያም እዚህም የሚታዩ ህገወጥነቶችን ስንመለከት፣ በርከት ያሉ ስርዓት አልበኝነትን የተላበሱ አስተሳሰቦችም ድርጊቶችም አሉ። የህግን የበላይነት ለማረጋገጥ ግድ ስለሚል ይህንኑ ምክንያት መሰረት አድርጎ የተፈጠረ መድረክ ነው።
የአማራ ክልል የሰላምና የሕዝብ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ በበኩላቸው የጸጥታ መዋቅሩና የፖለቲካ አመራሩ በቅንጅት በመስራት የሕዝቡን ደህንነት ለመጠበቅ እንደታቀደ ተናግረዋል።
የፖለቲካ አመራሩ፣ የጸጥታ መዋቅሩ አንዱ ነው ተቀናጅቶ የአማራ ክልልን ሕዝብ ሰላም፣ ደህንነት፣ የአብሮነት እሴት እንዲጨምር የማድረግ፣ በተለይ አሁን በክልላችን ይሄ በአንዳንድ አካባቢ አብሮ የመኖር እሴቱ የመሸርሸር አይነት ይሄ ትክክል አይደለም። አንድነታችን በሚያጠናክር አግባብ የአማራ ክልልን ሕዝብ ችግር መፍታት አለብን፣ ሕግና ስርዓት መከበር መቻል አለበት ብለን ነው። እቅዱም ያን መሰረት ያደረገ ነው። እቅዱም ያን መሰረት ያደረገ ነው። አንዱ ከዚህ ጋር የተያዘው ነው እና ይሄን እስከታች በአመራር ደረጃ የታየው ወደ ታች ወደ ህዝቡም ጭምር ሙቀት በተሞላበት አግባብ ወርዶ ህዝቡ እምነት እንዲኖረው በጸጥታ መዋቅራችን፣ በፖለቲካ አመራሩ፣ በመንግስት፣ የከተማ ነዋሪው፣ የገጠሩ ነዋሪ እምነት እንዲኖረው ለማድረግ መድረኮችም ጭምር ያሉበት ነው።
የህዝቡን ሰላምና ደህንነት የሚያውኩ አዝማሚያዎች ሲታዩ ቀድሞ ለማረም በትኩረት እንደሚሰራም ቢሮ ኃላፊው ገልጸዋል።
ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ላይ ያላት የእኔ ብቻ ልጠቀም አቋም በናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነት የተሻረ በመሆኑ ተቀባይነት የለውም ሲሉ ዶክተር ያዕቆብ አርሳኖ ተናገሩ። አሁን በሚታየው የግብጽ የተለያዩ አቋሞችም ሆነ የአሜሪካ የእኔ ሀሳብ ይበጃቸዋል አካሄድ የኢትዮጵያን የመደራደር አቅም በጠንካራ ሁኔታ እንዲራመድ ያደርገዋልም ብለዋል። አንዱ አለም መናን በዝርዝር ተመልክቶታል።
በአሁኑ ወቅት ታላቁ የኢትዮጵያ ህዳሴ ግድብ ዓለም አቀፋዊ መነጋገሪያ አጀንዳ ሲሆን የኢትዮጵያ ዜጎች ደግሞ በልዩ ትኩረት የሚከታተሉት ጉዳይ ሆኗል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት ዶክተር ያዕቆብ አርሳኖ የኢትዮጵያ ተደራዳሪ ቡድን ውስጥ በሰሜን ምስራቅ አፍሪካና በመካከለኛው ምስራቅ ሃይድሮፖለቲክስ ጉዳይን ይከታተላሉ። የግድቡ ግንባታ መሰረተ ድንጋይ ከተጣለበት ጊዜ ጀምሮም ሲደረጉ በነበሩት ውይይቶችና ድርድሮች ተካፍለዋል። አሁን በየአቅጣጫው በሚነሱት ጉዳዮች ምክንያት የኢትዮጵያ የመደራደር አቅም በምን ሁኔታ ላይ እንደሚገኝ ማወቅ ግዴታ ነው። ታዲያ ዶክተር ያዕቆብ አርሳኖ ይህንን ጥያቄ ሲመልሱ የግብጽ የውሃ ታሪካዊ መብት በብቸኝነት የመጠቀም ፍላጎት በፈረንጆቹ ከ1999 እስከ 2010 በተደረገው የተፋሰሱ ሀገራት የትብብር ማዕቀፍ ስምምነት ፈርሷል።
በፈረንጆች አቆጣጠር ከ1999 እስከ 2010 ድረስ የተካሄደው ድርድር ውስጥ ኢትዮጵያ ሌሎች የውሃ አመንጭ ሀገሮችን ከጎኗ አርጋ፣ ተደራዳሪ ሀገሮች ዘጠኝ ነበሩ። ከዘጠኙ መጨረሻ ላይ እንግዲህ ድርድሩ ሲቋጭ ሰባቱ ሀገሮች ግብጽ ታሪካዊ እና ተፈጥሮ መብት አለኝ የሚለውን ሀሳብ የምትለውን ሀሳብ ሽረው የናይል ውሃ ለሁላችንም እኩል ተጠቃሚነት በፍትህና በተመዛዛኝ መንገድ እንድንጠቀም በሚል ይህ በኢትዮጵያ በኩል ትልቅ ውጤት ተገኘበት።
የግብጽ የድርድር አቋም ተለዋዋጭ ስለመሆኑ የተለያዩ ሀሳቦች ሲሰነዘሩ ይስተዋላል። ዶክተር ያዕቆብ አርሳኖ ግን በዚህ አይስማሙም። ይልቁንም ግብጽ ያላት ደረቅ የሆነ በብቸኝነት የመጠቀም መብት ይከበርልኝ ሀሳብ ነው ይላሉ።
በተለይ እንግሊዞች በናይል ውሃ ላይ አባይን ጨምሮ ከኢትዮጵያ የሚፈሱትን ሌሎች ተከዜንም ባሮንም ጨምሮ ለግብጽ ታሪካዊና ተፈጥሯዊ መብት አለሽ ብሎ ያኔ ከእንግሊዞች ከግብጾች ጋር ስለተጻጻፉ ግብጾች ያንን ይዘው በጣም የደረቀ የታሪክና የተፈጥሮ መብት ስላለኝ ውሃውን አትንኩ፣ ውሃን ከነካችሁ ትጎዱኛላችሁ የሚለውን ትቀጥል ይሆናል። ግብጽ እንግዲህ አሁን እስካሁን የተለመደው ቋሚ የሆነው አባባሏ፣ አገላለጿ ከየድርድሩም ጥላ የምትወጣበት በየድርድሩም ለማስፈጸም የምትፈልገው ስለሆነ በዚህ መቀጠሉ አይቀርም። ስለዚህ ይሄ የ conflict of interest ይቀጥላል፣ ድርድሩም ይቀጥላል። ጦርነት ግን ጥሩ አማራጭ አይደለም።
የአሜሪካ ከታዛቢነት ወደ አደራዳሪነት ራሷን አሳድጋ አሁን ወደ አዛዥነት መሸጋገሯ ከየት የመነጨ ይሆን? እንደ ፖለቲካ ምሁሩ አገላለጽ ይህን መተንተን አላስፈላጊ ነው። ውሳኔው ግን የአሜሪካ ሰዎች ጉዳዩን በትክክል አለማጤናቸውን ማሳያ ነው ይላሉ።
ቀስ እያለች ራሷን ወደ አደራዳሪነት፣ ወደ አመቻችነት እና አሁንም ቢሆን ሰነድ እያረቀቀች ራሷን ከፈር ስላወጣች አሜሪካ መንግስት ታዛቢ ያደረጋቸው ሰዎች ጉዳዩን በኢትዮጵያና በግብጽ መካከል ያለውን ጉዳዩን በጥንቃቄ ሊይዙና ሊመለከቱት ያልቻሉት።
አሁን በዚህ ዓለም አቀፍና የክፍለ አህጉራት ድርጅቶች ጫና የሀገራቱ ድርድር ወዴት ሊያመራ ይችላል? ወዴትም ቢያመራ ግን ኢትዮጵያ ጥቅሟን አስከብራ ትቀጥላለች የዶክተር ያዕቆብ ሀሳብ ነው።
ስለዚህ የኢትዮጵያ የመደራደር አቅም አሁንም ቢሆን መብቷን የማስከበር፣ ግድቧን የማስጨረስ፣ ስትጨርስ ደግሞ ግድቧን የመሙላት አቅም አለኝ ብላ ነው ኢትዮጵያ እየቀጠለችበት ያለው። ይህንን አቅሟን የሚያሳንስ የሶስተኛ ወገንም ሆነ የአራተኛ ወገን ጣልቃ ገብነት ኢትዮጵያን ከመብቷ ከጥቅሟ ወደ ታች ሊያረጋት የሚችል አይደለም።
በቀጣይ ድርድሩ ሲካሄድ በምን መልኩ መቀጠል እንደሚገባው ሲመክሩ ከቃላት አጠቃቀም እስከ ትርጓሜ ልዩ ጥንቃቄ እንደሚያስፈልገው ይናገራሉ።
እንግዲህ ድርድሮቹ ቃላት፣ ሀረጎች፣ የሕግ አንቀጾች እና አረፍተ ነገሮች ይኖሩታል። እነዚህ ሁሉ ሀገሮች የራሳቸውን ጥቅም በሚያስከብሩበት መንገድ ነው ይህን ሁሉ የሚያደርጉት። ስለዚህ ኢትዮጵያ በግዛት ውስጥ ያለውን የውሃ መጠቀም ፍላጎቱን እና ያንን መብቱን በዛ መብት ተጠቅሞ ልማት ማካሄዱን እንግዲህ ይህንን አቅጣጫ ነው የኢትዮጵያ መንግስት ተከትሎ የሚሄደው።
በአሁኑ ወቅት በሀገር ውስጥና በዓለም አቀፍ ባለሙያዎች የድርድሩን ሰነድ የማዘጋጀትና የሁኔታዎችን አቅጣጫ የማስያዝ ስራ እየተከናወነ መሆኑን ለማወቅ ተችሏል።
ጠለምት የአማራ ስለመሆኑ የሚያስረዱ ከ400 በላይ ሰነዶችን ለተለያዩ አካላት ማድረሱን የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ ገለጸ። በቀረበው ሰነድ ልክ ግን የሚመለከታቸው ተቋማት ለሕዝቡ የሰጡት ምንም አይነት ምላሽ አለመኖሩን ኮሚቴው ገልጿል። ተመስገን ዳረጎት።
የጠለምት የአማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ አላግባብ የተወሰደ ይዞታን ማስመለስን ትኩረት ያደረገና በአካባቢው ነዋሪ ሕዝብ ላይ እየደረሰ ስላለው የማንነት ጥሰት ዙሪያ ጉዳዩ ከሚመለከታቸው ጋር ውይይት አድርጓል። በውይይቱ ወቅትም የጠለምት ሕዝብ አማራ ስለመሆኑና አላግባብ የተከለለው ቦታ እንዲመለስ የሚጠይቁ ከ400 በላይ ሰነዶችን ለአማራ ክልል መንግስት፣ ለፌዴራል መንግስትና ለፌዴራል የወሰንና የማንነት ጉዳዮች ኮሚሽን ማቅረቡን የኮሚቴው ሰብሳቢ አስረድተዋል።
ዋልድባ አብረታንት አጠቃላይ ወልቃይት ጠገዴም የአማራ መሆኑ የሚያሳይ ወደ 400 ገጽ የሚጠጉ ማስረጃዎች ሰጥተናል። በዚህ ማስረጃ መሰረት የተቋቋመው የኮሚሽን የማንነትና የደንበር ኮሚሽን እነዚህ ማስረጃዎችና ሰነዶች አይቶ ጥያቄያችን በሰላማዊ መንገድ እንዲመልስልን ጠይቀናል። ጠይቀንም ዝም አንልም። ከእናንተ ጋር ሆነን አሁንም መልሱልን በሕግ አምላክ እያልን እንጠይቃለን።
ኮሚቴው የጠለምት አማራ ሕዝብ በቋንቋው የመማር፣ የመዳኘት እንዲሁም ማህበራዊ ተቋማት በሚመለከታቸው አካላት ብቻ ሊተዳደሩ እንደሚገባም ጠይቋል። የህዝቡ ኢኮኖሚያዊ ተጠቃሚነትም ፍትሐዊ መሆን አለበት ብሏል።
የአባቶቻችን ርስት የሆነው ለም መሬቱ በጊዜያዊ ከትግራይ ለሚመጡ ሰፋሪዎች በመስጠት አማራውን ለችግር ዳርገውታል። ይህ ሲባል የአማራው ርስትና የአማራው የአባቱ የአያት ቅማንቱ የነበረው ለም መሬቱ ተቀምቶ ለሌላ መጤው እንዲሰጥ ተደርጓል። ህዝቡ በአማርኛ ቋንቋ እንዳይማር እንዳይዳኝ በማድረግ በትግረኛ ቋንቋ እንዲዳኝ እንዲማር ተደርጓል። አማራ በሆኑ የዋልድባ መነኮሳን ማሳደድ፣ ማሰርና የገዳሙን ንብረት መዝረፍ። ይህ ሲባል ዋልድባ ላይ ከ1980 ዓ.ም በፊት ዋልድባ አብረታንት ገዳም ተከብሮ ነው የሚኖር የነበረ። ኢብኔፍ የወታደራዊ መንግስት ደርግም ያን ገዳም አክብሮት ነው ያለፈው። እነሱ ከገቡ በኋላ ግን ገዳማችን በመነኮሳን ሳይሆን የሚተዳደረው በትግራይ ወታደር ነው የሚተዳደረው። አሁንም ራሱ አማራ የሆኑ መነኮሳን ወታደር ወደ ገዳም ምን አገባው ብሎ ከጠየቀ ያ መነኩሴ የዕለቱ ይታሰራል፣ ይገረፋል፣ ይሳደዳል። የወርቅ ማዕድን ለማውጣት ወደ ዋልድባና አካባቢው የሚሄዱ የአማራ ተወላጆች አማራ በመሆናቸው የዛ ወርቅ አውጥተው የመጠቀም መብት የላቸውም። መታወቂያ እየታየ አማራ ሚል መታወቂያ ካለው ያ ሰው ይታሰራል፣ የያዘው ማሽንም ይቃማል፣ ይገረፋል። አካላቸው ጎደሏል፣ የሞቱም አሉ። የእኛ ራሳችን ሰዎች ይሞታሉ። እዛ ስንት ወንድሞቻችን ሜዳ ላይ ቀርተዋል።
የውይይቱ ተሳታፊዎች ጠለምት ህገ መንግስታዊ ባልሆነ መንገድ የተወሰደ በመሆኑ ወደ ማንነቱ ሊመለስ እንደሚገባ በሰላማዊ ትግል ሊጠየቅ እንደሚገባም አንስቷል።
ከ84 በፊት ህገ መንግስቱ የጸደቀው 87 ነው። ከ87 በፊት እነዚህ ቦታዎች ተወስደዋል። ከዚያ በኋላ ምን ተደረገ? የህገ መንግስት መሰረት እንዲኖራቸው ተደረገ። 87 ላይ ህገ መንግስቱ ሲጸድቅ ቋንቋ base ያደረገ እንዲሆን ተደረገ። የለም መሆን ያለበትም የሚል ክርክር ሲነሳ እነዚያ ሰዎች እንዳይደመጡ ነው የተደረገው።
በጉልበት የተወሰደ መሬት ነው።
ጥያቄያችን እንደገና ማንነትና ወሰን ብቻ አይደለም መሆን ያለበት። የተፈጸሙ ኢሰብአዊ ድርጊቶች ሁሉ ለህግ ቀርበው ፈጻሚዎች ለፍርድ እንዲቀርቡልን መጠየቅ አለብን።
የኮሚቴው አባላት የጠለምት አማራን የማንነት ጥያቄ ሰላማዊ በሆነ መንገድ ትግሉ እያካሄደ መሆኑን አስታውቀዋል። ኮሚቴው እያደረገ ካለው ሰላማዊ ትግል አንጻር ግን በመንግስት በኩል ጥያቄውን ለመመለስ እየተሄደበት ያለው መንገድ አናሳ መሆኑን አንስቷል።
ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴር፣ ከጤና ሚኒስቴር፣ ከፖሊስ፣ ከፍርድ ቤት፣ ከካርታዎች የተውጣጡ እነዚህ ሰነዶች ለክልሉ መንግስት፣ ለአዴፓ ጽሕፈት ቤት፣ ለጸጥታው እንዲሁም ለርዕሰ መስተዳደሩ፣ ለፌዴራል መንግስት፣ ለጠቅላይ ሚኒስትር ለዶክተር አብይ አህመድ፣ ለጠቅላይ ሚኒስትሩ ጽህፈት ቤት፣ ለተወካዮች ምክር ቤት የሚያቀርቡልን፣ ለፌዴሬሽን ምክር ቤት፣ ለሰላም ሚኒስቴር፣ ለድንበርና ማንነት ኮሚሽን የተቋቋመው ለእነዚህ ሰጥተናል። እስካሁን ምን መልስ ሰጥታችኋል የሚለው ያው ጥያቄዎቹ ሰጥተናል፣ መልስ እስካሁን አልተሰጠንም።
በዚህ ዓመት ግንባታው ይጀመራል የተባለው የዱርቤቴ ሻውራ ደለጎ መንገድ ስራ ባለመጀመሩ ቅሬታ እንደፈጠረባቸው የሰሜን አቸፈር ወረዳ ነዋሪዎች ተናገሩ። የኢትዮጵያ መንገዶች ባለስልጣን በበኩሉ የቅድመ ዝግጅት ስራዎችን እየሰራው እንጂ የመንገዱ ግንባታ አይቀርም ብሏል። አዲሱ ዳዊት።
በምዕራብ ጎጃም ሰሜን አቸፈር ሊበን፣ በማዕከላዊ ጎንደር አለፋ ሻውራ፣ በምዕራብ ጎንደር ቋራ ደለጎ አድርጎ ሱዳን ድረስ የሚዘልቀው መንገድ የኢኮኖሚ መሰረትነቱ የጎላ፣ የትራንስፖርት ፍሰቱም ከፍተኛ ነው። ይህ ቢሆንም ቅሉ የመንገዱ አስፓልት አለመሆን የአካባቢው ማህበረሰብንም መንግስትንም ማግኘት ያለባቸውን ጥቅም እንዲያጡ አድርጓል። ይህ መንገድ ነክቶ ከሚያልፍባቸው አካባቢዎች መካከል ሰሜን አቸፈር ወረዳ አንዱ ነው። ያነጋገርናቸው የወረዳው ነዋሪዎች እንደሚሉት የዱርቤቴ ሻውራ ደለጎ መንገድ ደረጃውን የጠበቀ አለመሆን የገበያ ትስስር አድማሳችን አጥቧል።
አካባቢው ትርፍ አምራች የሆነ ሰሜን አቸፈር ዛሬ የበይ ተመልካች ነው ሆኖ ያል።
መንገዱ እንደምታየው በየጊዜው ነው የሚበላሸው። በየጊዜው ጥገናም ያው በተወሰነ መልኩ ቢሆንም በየጊዜው መንገዱ ይበላሻል። የምታየው በጣም አስቸጋሪ ነው መንገዱ።
አካባቢውም ደግሞ ከዚህ የሚያለማው እስከ የት ነው? እስከ ታች ጋዝጌ ነው። ከዛ ከነስቶ መጥቶ የሚሸጠው ሊበን ነው። ዋነኛዋ ሊበን ናት። እና እዛ ስለሆነ እኛም ማንኛውንም በቃ ምድሩ የሚያፈራልንን አካል ተዘዋውረን መሸጥ እድል ያጋጥምናል ማለት ነው። አሁን ግን በየትም በየትም መሄድ አንችልም። በቃ በርካሽም ቢሆን በ10 ብር እየተሸጠ በ5 ብር ብለን መሸጥ ምንችል ለዚህ ለነጋዴዎች ነው።
የመንገዱ አስፓልት አለመሆን አማራጭ ገበያን እንዳናፈላልግ ከማድረግ ባሻገር ለግል ጉዳይ እንኳን ካሰብንበት ደርሰን ለመመለስ የመኪና እጥረት ፈተና እየሆነብን ነው ብለዋል።
ትራፊክ በሌለ ሰዓት ላይ ዝም ብሎ በቃ ሰው በሰው ብቻ ሰው መሄዱን እንጂ ያው ዝም ብሎ በቃ ሞታለሁ አያስብም። ምክንያቱም የመኪና ችግር ስላለ እንደሻችን ታሰብንበት ቦታ ደርሰን ልንመለስ ስለማንችል ማለት ነው።
የቀላል ቀላል መኪኖች አባዱላ ለምሳሌ የተለያዩ ኮስተር የሚባሉ መኪኖች እዚህ ጋር ቢኖሩ ወዲያው የታመመውን ሰው ለምን ቅጥፈት ወደ ሐኪም ቤት ደርሶ ሕይወቱን ማትረፍ ይቻላል። ያው በስራ ስፖርት ችግር አንደኛ በጠጠር መንገድ ላይ እና ታች ሲሉም በቃ የሚሞቱ ወላዶች አሉ።
ከዱርቤቴ ሻውራ ደለጉ መንገድ አማራጭም አቋራጭም ጭምር ነው የሚሉት አስተያየት ሰጮች አዋጭነቱ ታይቶ ግን ለጥያቄያችን ተግባራዊ ምላሽ አልተሰጠንም ይላሉ።
መድረሻው መዳረሻው ከሱዳን ጋር ያለው ቀረቤታ አቋራጭ መሆኑ እንደገናም ደግሞ የሰው ፍሰት ያለበት አካባቢ ነው። እንደገናም ትርፍ አምራች የሆነ አካባቢ ነው።
ይሰራል እየተባለ የሚወራው ወደ በመንግስት በኩል ወደ 4-5 ጊዜ ነው ሲዋሽበት የሚኖረው። ከዛ ላይ ህዝቡን በተስፋ ዛሬ በዚህ አመት ይሰራል፣ በዚህ አመት ይሰራል እየተባለ ይህም ሳይሳካ ያው ዝም ብሎ የቆየበት ሁኔታና መንግስትንም ያው ቃላዊ አድርጎት የሚኖር መንገድ ነው።
የኢትዮጵያ መንገዶች ባለስልጣን የህዝብ ግንኙነት ኃላፊ አቶ ሳምሶን ወንድሞ ስለ ጉዳዩ በስልክ እንደነገሩን የዱርቤቴ ሻውራ ደለጎ መንገድ ኢኮኖሚያዊና ማህበራዊ ፋይዳው የጎላ መሆኑ በፌዴራል መንግስት ታምኖበት በ2012 ግንባታው ይጀምር ዘንድ እቅድ ተይዟል። እስከ ዛሬም ግንባታውን ለመጀመር የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ ነው ብለዋል።
ዘገየ ተብሎም የሚገለጽ አይደለም። በያዝነው የበጀት ዓመት በእቅድ እንዲካተት ተደርጓል። አስፈላጊው በጀትም ተመድቦለታል። ከዚህ አኳያ በያዝነው የበጀት ዓመት አንዱ እቅዱ የመነሻ ዲዛይን ስራ ማከናወን ነበር። ይህ የመነሻ የዲዛይን ስራው በመከናወን ላይ ይገኛል። እንግዲህ በቀጣይ 2 ወራት ጊዜ ውስጥ የዲዛይን ስራው ይጠናቀቃል ተብሎ ነው የሚጠበቀው። ከዛ በቀጣይ የሚሆነው ወደ ጨረታ ሂደት ውስጥ መግባት ነው። ስለዚህ ጨረታውን የማውጣት ስራ ከዛም ባለፈም አሸናፊውን የመለየት ስራ እንዲሁም ወደ ግንባታ ለማሸጋገር የቅድመ ዝግጅት ስራዎች ጭምር የሚከናወኑበት ነው።
በሴቶች ላይ የሚደርሰውን መድሎና ጥቃት ለመመከት የተዛቡ አመለካከቶችን ማረም እንደሚገባ የሰሜን ሸዋ ዞን ሴቶች ሕጻናትና ወጣቶች ጉዳይ መምሪያ አስታወቀ።
ዓለም አቀፍ የሴቶች ቀን በተለያዩ ዝግጅቶች በደብረ ብርሃን ከተማ ሲከበር ከ3 ወራት በላይ የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎችን መንግስት እንዲያስፈታና በአጥፊዎች ላይም ሕጋዊ እርምጃ እንዲወስድም ተጠይቋል። ሀብታሙ ዳኛቸው።
በዓለም አቀፍ ደረጃ ለ109ኛ ጊዜ በሀገራችን ኢትዮጵያ ደግሞ ለ44ኛ ጊዜ የሚከበረው የዓለም አቀፍ የሴቶች ቀን የሴቶች ደህንነትና መብት መከበር ለሰላማችንና ለሕልውናችን መሰረት ነው በሚል መሪ ቃል በተለያዩ ዝግጅቶች በደብረ ብርሃን ከተማ ተከብሯል። ዓለም አቀፍ የሴቶች ቀን እንዲከበር ሲወሰን ሴቶች የሚደርስባቸውን መድሎ በቅንጅት በጋራ ታግሎ ለመቀነስና ለማስወገድ ታስቦ መሆኑን የገለጹት የሰሜን ሸዋ ዞን ሴቶች ሕጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ ገነት ቤተ የሴቶች ተሳትፎና ተጠቃሚነት ከጊዜ ወደ ጊዜ እየጎለበተ ቢሆንም ስርዓተ ጾታን በማህበረሰቡ በማስረጽ በኩል መሰራት በሚገባው ልክ አልተሰራም ይላሉ።
ከሚጠበቀው አንጻር የስርዓተ ጾታ ፍትሃዊነትን መሰረት ያደረገ እቅድ በማቀድ በመተግበር በኩል ብዙ ዘርፎች ውስንነቶች የሚታዩ በመሆኑ የሚፈለገውን ያክል ውጤት ማስመዝገብ አልተቻለም። ስለሆነም ሴቶች ራሳችን ይህን የስርዓተ ጾታ ኢፍትሃዊነት እንዲስተካከል ተደራጅተው በመንቀሳቀስ ተጽዕኖ በመፍጠር መስራት ይጠበቅብናል። ስለሆነም የሴቶች ተሳትፎና ፍትሃዊ ተጠቃሚነት አሁንም ልዩ ትኩረት፣ ቁርጠኝነትና የሁሉንም አካላት ርብርብ የሚጠይቅ ጉዳይ መሆኑን ተገንዝበን ልንሰራ ይገባል።
በዓለም አቀፍ የሴቶች ቀን አከባበር ላይ የተሳተፉ ተሳታፊዎችም የሴቶችን ሁሉን አቀፍ ተሳትፎና ተጠቃሚነት በተግባር ለማሳየት ሊሰራ ይገባል ያሉትን ሀሳብ ለአማራ ቴሌቪዥን ተናግረዋል።
የመልካም አስተዳደር ችግር በተለይ በሴቶች ላይ የጎላ ነው። ያንን ለመስራት ከአጋር መስሪያ ቤቶች ላይ በተለይ ከፍትህ አካላት ጋር የሚሰራበት ነገር አለ። ያም ሆኖ ግን አሁን በሴቶች ላይ ያለው የመልካም አስተዳደር ችግር ወይም የእኩልነት ጉዳይ አሁንም ተቀረፈ የምንለው አይደለም። አሁንም ወደፊት በጣም ሰፊና ትልቅ ስራ ይጠብቀናል። ስለዚህ ይህንን አቀናጅተን መስራት ይጠበቅብናል ማለት ነው።
በሴቶች ላይ የሚደርሱትን ጥቃቶች ለመመከት የተዛቡ አመለካከቶችን በማረም መብቶቻቸውን በማስከበር ረገድም የዞኑ ሴቶች ሕጻናትና ወጣቶች ጉዳይ መምሪያ ከሚመለከታቸው አጋር አካላት ጋር የተለያዩ ተግባራት ሲከናወኑ እንደነበረ ወይዘሮ ገነት አስረድተዋል።
የተዛቡ አመለካከቶች አሉ። እነኝህን የተዛቡ አመለካከቶች በሴቶች በራሳቸው፣ በመንግስት እና በማህበረሰቡ ሊሰሩ የሚገቡ ጉዳዮችን ትኩረት አድርጎ ጥቃት የደረሰባቸው መጀመሪያ ከመለየት ጀምሮ፣ በዚህም ደግሞ ሌሎች የተለያዩ አደረጃጀቶች፣ የሴቶች አደረጃጀቶችም ህብረተሰቡም ጭምር ድጋፍና እንክብካቤ በማድረግ ነው በዓሉን ስናስበው የቆየ።
መንግስት የታገቱትን የደምቢዶሎ ዩኒቨርሲቲ ተማሪዎች እንዲያስፈታና በአጥፊዎች ላይም ህጋዊ እርምጃ ሊወስድ ይገባል ተብሏል።
የሚመለከተው አካልም ጥያቄ የደረሰበት አካል መልስ መስጠት አለበት። እንደኛም እንደ ሸዋሮቢት ከተማ አስተዳደር በተለያየ በከተማው ማህበረሰብ ሰላማዊ ሰልፍ ተቃውሞ የወጣበት ሂደት አለ። እዛም ብቻ ሳይሆን በሴቶች ፎረምም ጭምር አውግዘናል። እኛ ግን ውጤት እስከሚመጣ ድረስ እንደ ሸዋሮቢት ከተማ አስተዳደር ሴቶች ጉዳይም በደንብ አድርገን ድርጊቱን የምንቃወምና አሁንም መልስ እንዲሰጥ የምንፈልግበት ጉዳይ ስለሆነ አበክረን ነው አሁንም ዛሬም ይህንን ቀን መሰረት በማድረግ የምንጠይቀው።
በየአደረጃጀቱ ሴቶች ማህበር፣ ሴቶች ሊግም ፌዴሬሽንም በየአደረጃጀቱ ትግል ሲደረግበት ህብረተሰቡም ጠቅላላ ሴቶችን ይሄንን በጋራ የምንታገለው ተግባር እንደሆነ ሀሳቡን አንስተን ስንታገል የቆየንበት ሁኔታ ነው ያለው። መንግስትም በዚህ ላይ ትኩረት አድርጎ ይህንን ተግባር የፈጸሙ የተለየ ተልዕኮ ያላቸውም አካላት ከሆኑ በሴቶች መጠቀሚያነት ሳይሆን የራሳቸውን አጀንዳ ይዘው ማስኬድ አለባቸው። ስለዚህ ሴቶች የተደረገውን እገታም በጽኑ እንቃወማለን። ቀጣይም ትግል የምናደርግበት በቀጣይ ሁሉም ሴቶች፣ ሁሉም ህብረተሰብ ይህንን ችግር በትክክል ችግሩ ተለይቶ እንዲፈታም በማድረግ በኩል የጋራ ትግል ማድረግ ይጠይቃል ማለት ነው።
የታገቱ ተማሪዎች ያው ግልጽ የሆነ መረጃ እንዲመጣ እነሱ ብቻ ሳይሆኑ ሌላም አሁን ጥቃት ሊደርስባቸው የሚችሉ ተማሪዎች ወይም ሴቶች ሊኖሩ ይችላሉ። እነሱ ላይ ትኩረት ሰጥተን መስራት አለብን።
ተመልካቾቻችን ለሰዓቱ የያዝናቸው ዘገባዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ሶሊያን አለህ የነበርኩ። ጤና ይስጥልኝ።